ተመልካቾቼ እንግዲህ ከሰሞኑ የቴዲ ህልፈት በተደጋጋሚ ቪዲዮ ሁላችንም ስንሰራ ነበረ። እንግዲህ አሁን ደግሞ አስክሬኑ ሁሉ ነገር አልቆ ወደ ኢትዮጵያ ሊገባ ነውና ብሬክስ ሀበሻዊና መሲ ወይ ባለቤቱ ደግሞ የተሰማቸውን እጅግ መራር ሀዘን ለመቀበል የሚከብድ ስሜታቸውን አጋርተዋልና ወደዛ ልውሰዳችሁና ምንድን ያሉት? ቴዲ ለዘላለም ላይመለስ ጥሎን ሄዷል፣ ጥሎን ሄዷል። በል እንግዲህ ደህና ሰንብት ቴዳዋ። ቴዲ አስክሬኑ ከሳኡዲ አረቢያ ወደ ሀገር ቤት ተልኳል። ነገ ማክሰኞ ሐምሌ 1 ራያ አላማጣ ይገባል። ስርዓተ ቀብሩም ሐምሌ 2 ረቡዕ ቀን ይሆናል። ቴዲ በሀገሩ ምድር እንዲቀበር፣ የሀገሩ አፈር እንዲቀምስ፣ እንዲሁም ወዳጆች የልጃቸው አስክሬን ተቀብለው አልቅሰው እንዲቀብሩት ለአስክሬኑ መላኪያ እስከ 20 ሺህ የሳኡዲ ሪያል ተጠይቆ በሀገሩ ልጆች፣ በአብሮ አደጎቹ እንዲሁም በወዳጆቹ ታላቅ እገዛ በአንድ ሳምንት ውስጥ ተጠቅላላ እስከ 25 ሺህ የሳኡዲ ሪያል ወይም በብር እስከ 1 ሚሊዮን ብር በመሰብሰቡ አስክሬኑ ወደ ሀገር ቤት እንዲገባ ላደረጋችሁ ታላቅ ትብብር እጅግ አደረጋችሁ ከልብ እናመሰግናለን። የነፍስ ዋጋ ያርግላችሁ፣ በስደት በደስታ ይመልሳችሁ። ውድ የሀገሬ ልጆች፣ ይሄንን ብሬክስ ሀበሻዊ የተሰማውን ስሜት ወይና ደግሞ ወዳጆቹ በሀገሩ በአብሮ አደጎቹ በሳውዲ አረቢያ በተለይ በሪያድ በሚገኙ ወዳጆቹ ተሰብስቦ 25 ሺህ ሪያል ወይ ደግሞ በኢትዮጵያ እስከ 1 ሚሊዮን ብር ተሰብስቦ ልጅ እንግዲህ አስክሬኑ ወደ ሀገር ገብቷል። ውድ የሀገሬ ልጆች፣ እጅግ በጣም ስሜቱ ከባድ ነው። እናት እንግዲህ በህይወት ሳይሆን በሳጥን ነው የሄደላት ልጇ። ይህንን እናት ላይ ሀዘን እንዲወድቅ ያደረጋችሁት በቤታችሁ ይግባ፣ ምንም አልልም። እውነት ለመናገር እጅግ መራር ነው። እንግዲህ ምንድን ነው እየተባለ ያለው? እስትራሁን ያዘጋጁት ሁለት ሴቶች ናቸው። ሁለቱ ሴቶች ደግሞ በሳውዲ አረቢያ ፖሊስ ርብርብ በተደረገው ሁለቱ ሴቶች እንግዲህ በሕግ ቁጥጥር ስር ውለዋል። እነሱ ናቸው እውነቱን የሚናገሩት። ለምን ምንም የተባለ ነገር ገዳዩ በትክክል አካሌ ነው አልተባለም። ምክንያቱም ያንን እስትራሃ ያዘጋጁት ሁለቱ ሴቶች ነበሩ። እነሱ ሕግ ስር ናቸው። ስለዚህ ምንም ከማለት ሁሉም ተቆጥቧል። ስለዚህ እውነቱ እንግዲህ ይወጣል። እውነት አትጠፋም። ባለቤቱ ወይ ደግሞ መሲ ምን ብላ ይሆን? እሷም የራሷ ስሜት አጋርታለችና እንደሚከተለው አቀርብላችኋለሁ። ያው ስሜቴን ዋጥ ለማድረግ ሞክራለሁ። በጣም ከባድ ነው። እንኳን እኛ በሚዲያ የምናውቀው ልጁን ለሚቀርቡት በጣም ከባድ ነው። እኛ እንኳን በሚዲያ ለምናውቀው ምን ያህል እንደሚያሳሳ። መሲ ከፍ ያለው ሰው ከንቱ የከንቱ ከንቱ እንግዲህ ልምን ልምን እንድማለም በቃ ላትመለስ ሄደካል ተሸኘህ አንተ ከልጄ ይመጣል ብላ እናት ልጄ ይመጣል ብላ እየጠበቀች ነው። ዘመድ አዝማዱ ተሰብስቦ እየጠበቀ ነው። ወንድም አለም በቃ ከባድ ነው። በቃ በሳጥን ሄድክላቸው። አይ ወላድ አይ ወላድ ያታደልሽው ልጅሽ በሳጥን መጣልሽ። እኔ እንጃ ምክንያቱ የሰው ልጅ በስደት በተለይ ሰው ምንም አይንካው ከባድ ነው። ማርያምንና አንብቤ መጨረስ አልቻልኩም። እሞክራለሁ እስኪ እንግዲህ።
የቴዲ አስክሬን ከሳውዲ አረቢያ ወደ ሀገር ቤት ተልኳል። ነገ ማክሰኞ ሐምሌ 1 ራያ አላማጣ ይገባል። ስርዓተ ቀብሩ ሐምሌ 2 ረቡዕ ቀን ይሆናል። ቴዲ በሀገሩ ምድር እንዲቀበር፣ የሀገሩ አፈር እንዲቀምስ፣ እንዲሁም ወላጆች ላደረጋችሁ አስክሬን ተቀብለው አልቅሰው እንዲቀብሩት ለአስክሬኑ መከላከያ እስከ 20 ሺህ ሳውዲ አረቢያ ሪያል የሳውዲ ሪያል ተጠይቆ በሀገሩ ልጆች፣ በአብሮ አደጎቹ እንዲሁም በወዳጆቹ ታላቅ እገዛ በአንድ ሳምንት ውስጥ በጠቅላላ እስከ 25 ሺህ የሳውዲ ሪያል ወይም በብር እስከ 1 ሚሊዮን ብር በማሰባሰብ የአስክሬኑ ወደ ሀገር እንዲገባ ላደረጋችሁ ታላቅ ክብር እጅግ አድርገን ከልብ እናመሰግናለን። የነፍስ ዋጋ ያርግላችሁ፣ በስደት በሰላም ይመልሳችሁ። ይህ እንግዲህ ሁለቱ ሀሳባቸውን ወይ ደግሞ ምስጋናም አቅርበዋል። በተለይ በሀገራቸው በአብሮ አደጎቹ ትብብር አርግታችሁ ይሄንን ላደረጋችሁ ውለታችሁን ፈጣሪ ክፈለው እና ስሜቱ እጅግ ከባድ ነው። ግን እንግዲህ ደምህን ፈጣሪ ከንቱ አያርግብክ፣ ደምህ ይፋረዳቸው ነው የምለው። እንግዲህ ውድ የሀገሬ ልጆች ሁላችሁም እንግዲህ ፈጣሪ መጽናናቱን እንዲሰጥ ለቤተሰብ ሁላችሁም ከልባችሁ ፈጣሪ።